ለመላው የእስልምና እምነት ተከታዮች በሙሉ እንኳን ለ1491ኛው የነቢዩ መሐመድ የልደት በዓል መውሊድ በሰላም አድረሳችሁ። ጤና ይስጥልኝ፣ እንደምናመሻችሁ። የኢትዮጵያ ብሮድካስቲንግ ኮርፖሬሽን የብዝሃነትና የህዳሴ ድምፅ ነው። ከምሽቱ ዜናዎች ጋር አንተነህ ደግፌ ነኝ። በቅድሚያም አበይት ነጥቦችን እነሆ። ህዝበ ሙስሊሙ የመውሊድ በዓልን ሲያከብር ለዘመናት የቆየውን የአብሮነትና የመቻቻል ባህልን በማጎልበት ሊሆን ይገባል ተባለ። የጋምቢያው ፕሬዝዳንት ያህያ ጃሜህ ስልጣናቸውን ለተመራጩ አዳማ ባሮ እንዲያስረክቡ የተባበሩት መንግስታት ጥሪ አቀረበ። አብራችሁን ቆዩ። ህዝበ ሙስሊሙ የመውሊድ በዓልን ሲያከብር ለዘመናት የቆየውን የአብሮነትና የመቻቻል ባህልን በማጎልበት ሊሆን እንደሚገባ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ሼህ መሐመድ አሚን ጀማል ጥሪ አቀረቡ። 1491ኛው የነቢዩ መሐመድ የልደት በዓል መውሊድ በዛሬው ዕለት በታላቁ አንዋር መስጊድ ተከብሯል። ሙባረክ መሐመድ ተጨማሪ አለው።
በእስልምና እምነት ተከታዮች ዘንድ የመጨረሻ የፈጣሪ መልእክተኛ ተደርገው የሚታመኑት ነቢዩ ሙሐመድ ከ1491 ዓመት በፊት በሳውዲ አረቢያ መካ በዛሬው ዕለት እንደተወለዱ የሃይማኖቱ ሊቃውንት ይናገራሉ። ቀኑም ሞሊድ በሚል ስያሜ በየዓመቱ ይከበራል። የዘንድሮ የሞሊድ በዓልም በአዲስ አበባ በታላቁ የአንዋር መስጊድ በእንዲህ አይነት መልኩ ተከብሮ ውሏል።
በክብረ በዓሉ ላይ ከአዲስ አበባና አካባቢዋ የተውጣጡ የሃይማኖት ተከታዮች ታድመዋል። በዚህ ወቅትም ህዝበ ሙስሊሙ የመውሊድ በዓልን ሲያከብር ለዘመናት የቆየውን የመቻቻልና አብሮ የመኖር ባህልን በማጎልበት ሊሆን እንደሚገባ ተገልጿል። የተጀመረውን የአገሪቱን የልማትና የሰላም ጉዞ ላይም እያበረከተ ያለውን አስተዋጽኦ አጠናክሮ መቀጠል እንዳለበት ጥሪ ቀርቧል።
ሀገራችን የተያዘችውን የልማት ጎዳና ስኬታማ ለማድረግ የተጀመሩትን የመልካም አስተዳደር ተግባራትንም በማጠናከር ሙስሊሙ ህብረተሰብ የበኩሉን የዜግነት ግዴታውን እንዲወጣ ጥሪዬን እያቀረብኩ በዓሉ የሰላም፣ የደስታ፣ የፍቅር እንዲሆንልን አላህን እማጸናለሁ።
በአሁኑ ወቅት የኢፌዴሪ ህገ መንግስት በሀገራችን ባረጋገጠው የእምነት ነጻነት ተጠቅመን ባሳለፍናቸው ዓመታት ያገኘናቸውን መብቶች የጋራ ተጠቃሚነትን በማስቀጠል ሰላማችንን ብሎም ልማታችንን ማስቀጠል ይጠበቅብናል። በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ውዴታ የታነጸ ለሰው ልጆች ፍቅር ያለው ኡማ በመገንባት አገራችን ብሎም የከተማችን አስተዳደር የጀመራቸውን የልማት የሰላም እቅዶች ዳር እንዲደርሱ የዲን እውቀት ባለቤት የሆናችሁ ዑለማዎች የበኩላችሁን ከፍተኛ አስተዋጽኦ ማበርከት ይጠበቅባችኋል።
በዓሉን ከሌሎች ሃይማኖት ተከታዮች ጋር በጋራ በመሆን እንደሚያከብሩም የበዓሉ ታዳሚዎች ተናግረዋል።
ክርስቲያኖች ወንድሞቻችን ናቸው። አብረን ያደግን ነን። አብረን የምናከብረው ትልቅ የሆነ የነቢያችን መውሊድ ተቻችለን የምናከብርበት ነው።
ነብዩን የምንወድ ከሆነ ከሌሎች ሃይማኖቶች ጋር ተከታዮች ጋር በሰላም፣ በፍቅር፣ በአንድነት መኖርን ያስተማሩን። ሃይማኖት የግል ነው፣ አገር የጋራ ነው። ስለዚህ ብዙ የጋራ የሚያደርጉን እሴቶች አሉ። እነዛን ነገሮች ይዘን እንድንቀጥል አስተምረውን አልፈዋልና ያንን መከተል በደንብ ይኖርብናል።
በላይኛው መዋቅር እየተካሄደ ያለው ጥልቅ ታድሶ ወደ ታችኛው መዋቅርም እንዲወርድ የአዲስ አበባ ከተማ ነዋሪዎች ጠየቁ። ህብረተሰቡም በጥልቅ ታድሶ ውስጥ የራሱን ድርሻ በመወጣት በኩል ንቁ ተሳትፎ ማድረግ አለበት ብለዋል። አማረ ተመስገን ተጨማሪ አለው።
የአዲስ አበባ ከተማ አስተዳደር ምክር ቤት አዲስ የካቢኔ አደረጃጀትና የዳኞችን ሹመት አጽድቋል። ይህ የካቢኔ አደረጃጀት በሀገር አቀፍ ደረጃ እየተካሄደ ያለው የጥልቅ ተሃድሶ አካል ነው። ኢቢሲ ያነጋገራቸው የአዲስ አበባ ከተማ ነዋሪዎች በሰጡት አስተያየት ከተማዋን ወደ ተሻለ ደረጃ ለማሳደግ ከአመራሩ በርካታ ስራዎች ይጠበቃል ብለዋል።
መልካም አስተዳደርን በተመለከተ ነገር ህዝቡ በሱ ነው የተጠቃሚ። በቀበሌ ደረጃ፣ በፍትህም ደረጃ፣ በሁሉም ደረጃ በየቦታው እንደው ሳንጣጥለው በአጠቃላይ መልካም አስተዳደርን በተመለከተ ነገር መፍትሄ ይሰጣሉ ብዬ አምናለሁ።
እንግዲህ አሁን የአዲሶቹ ተሿሚዎች የሚጠበቅባቸው አንድ ነገር ነው። ቀድሞ የነበረውን ክፍተት መሙላት ነው። ይህንን ክፍተት በመጣል አሁን በአዲስ ኃይል፣ በአዲስ ጉልበት፣ በአዲስ መንፈስ እንደገና ለተሻለ ነገር ለላቀ ነገር የመስራቱ ነገር ከነሱ ቢመጣ መልካም ነው ማለት ነው።
በተሾመው ነገር በተደረገው ስብሰባ በጣም ተደስተናል። ነገር ግን ታች ወርደው ማስተካከል የሚችሉ ከሆነ ነው እንጂ ካልሆነ ያው ምንም የተለወጠ ነገር እንደሌለ ነው እኔ የማስበው ማለት ነው።
በላይኛው መዋቅር እየተካሄደ ያለው ጥልቅ ተሃድሶም ወደ ታችኛው መዋቅር እንዲወርድ ነዋሪዎቹ ጠይቀዋል።
አሁን ከላይ የተጀመረው በላይ ብቻ እንዳይቀርና እስከ ታችኛው እስከ ቀበሌ ድረስ፣ ከወረዳ እስከ ቀበሌ ድረስ መዳረስ እንዳለበት ነው እኔም ሀሳቡ ያለኝ።
ከላይ መለወጡ ብቻ ሳይሆን ከታች ያሉት ለምሳሌ በቀበሌ ደረጃ፣ በወረዳ፣ በአንዳንድ ደረጃዎች የሚሰሩ አፈጻጸሞች በጣም ያነሰባቸው ናቸው። ይሄ ነው የህዝብን እንትን ስሜት እየገነፈለ ያለው። ይሄም ደግሞ እያየነው ነው። በተለያዩ ቦታዎች አንዳንድ ተቃውሞችን፣ አንዳንድ ነገሮች እንዲያስነሳ ያደረገው ከላይ ያሉት ሳይሆን ከታችም ጀምሮ መንግስት እስከ ታች ድረስ የመውረድ ግዴታ እንዳለበት ነው ለእኔ የሚሰማኝ።
ለውጡ በከፍተኛው አመራር ዘንድ ብቻ ተወስኖ የሚቀር ከሆነም ይሄ ለውጥ መሰረታዊ ለውጥ ነው ልንለው አንችልም። ምክንያቱም ችግሮች ያሉት እስከ ታች ድረስ ነው። ከቀበሌ ጀምሮ አብዛኛው ችግር ያለውም እንደው ከቀበሌ ነው።
ህብረተሰቡም በዚህ ጥልቅ ተሃድሶ ውስጥ የራሱን ድርሻ በመወጣት በኩል ንቁ ተሳታፊ መሆን እንዳለበት አስተያየት ሰጪዎቹ አስገንዝበዋል።
ጥቂት ሰዎች ብቻ አገርን አይለውጡም። የሚመለከታቸው ባለድርሻዎች ማለት ህዝቡ ማለት ነው። ጉዳዩ በቀጥታ የሚመለከታቸው ለእነርሱም ነው የሚሰራው፣ እነርሱም ናቸው ስራው መሳተፍ ያለባቸው ማለት ሁላችንም ማለት ነው።
የሚመረጠው አመራር የራሱ አገልጋይ መሆኑን አውቆ ገንዘብ የሚከፈለውም ህብረተሰቡ ራሱ ከሚያዋጣው የታክስ ገንዘብ ነው፣ የራሱ ሰራተኛ ነው። ስለዚህ ይህንን ተገንዝቦ ምንም አይነት ጉቦም ይሁን ሌላ ነገር መስጠት ሳያስፈልገው የሚፈለገውን ነገር በአግባቡ እንዲሄድ ከፍተኛ የሆነ ድጋፍ፣ ክትትል፣ ጥረት ማድረግ ይጠበቅበታል ብዬ አስባለሁ።
ህብረተሰቡ የሚጠበቀው እንግዲህ ከሁላችን የሚጠበቀው ነገር ይሄንን በጎ አካሄድ አብሮ ለማሳላጥ ተነሳሽነት ይፈለጋል። ያ ተነሳሽነት ደግሞ ያው ህዝቡም ካልሰራ፣ አብረን ካልሰራን በስተቀር መንግስት ብቻውን የሚያደርገው ነገር የለም።
በሌላ በኩል የሴቶች ተሳትፎና ዘላቂ ተጠቃሚነት እንዲረጋገጥ በጥልቅ ተሃድሶ ከመንግስት ጎን በመቆም የድርሻቸውን እንደሚወጡ የአዲስ አበባ ትግራይ ሴቶች ማህበር አስታወቀ። የማህበሩ አባላት ሰላምን ለማስጠበቅና ዘላቂ ልማት ለማረጋገጥ ከመንግስት ጎን ሆነው እንደሚሰሩም ገልጸዋል። ዘገባው የአዲስ አበባ አስተዳደር ኮሚኒኬሽን ጉዳዮች ቢሮ ነው። ሰለሞን ገዳ ያቀርበዋል።
የአዲስ አበባ ትግራይ ሴቶች ማህበር አባላት በጥልቀት የመታደስ ንቅናቄ ላይ ውይይት ባደረጉበት ወቅት የማህበሩ የአዲስ አበባ ቅርንጫፍ ሰብሳቢ ወይዘሮ ምህረት ምንሀሰብ እንደገለጹት፣ ባለፉት ዓመታት የሴቶችን ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ተጠቃሚነት ለማሳደግ በተከናወኑ ስራዎች አበረታች ውጤቶች ተገኝተዋል። የሴቶችን ተሳትፎና ተጠቃሚነት ለማረጋገጥ በተከናወኑ ተግባራት የተመዘገቡ የልማት ውጤቶች በኪራይ ሰብሳቢነትና በመልካም አስተዳደር እንቅፋቶች እንዳይሸረሸሩ የማህበሩ አባላት በጥልቀት በመታደስ እንቅስቃሴው በንቃት እንደሚሳተፉ አስታውቀዋል።
ሴቶች መጀመሪያም ከትጥቅ ትግሉም ጀምረው አሁንም ያለው የሴቶች ተሳትፎ በሚፈለገው ያህል ነው ባይባልም የሚቀረው ነገር እንዳለ መንግስትም ራሱም እያየ ስለሆነ የሚቀረው ያለ ቢሆንም የፖለቲካ ተሳትፎም ነጻነት አግኝተው በሀገራችን ፖለቲካዊ እንቅስቃሴ በነጻነት እንድንሳተፍ ተደራጅተን ለመብታችን እንድንታገል አንድ እድል አግኝተናል። በማህበራዊ ደረጃ ስናይ ደግሞ በጣም ጎጂ የሆኑ ጎታች የሆኑ የነበሩ እንዲቀረፉ በህገ መንግስት እንዲቀረጹና ሊያበለጽጉን የሚችሉ ድንጋጌዎች እንዲደነገጉ ተደርጓል። ከዚህ የመነጨ ደግሞ ሴቶች በዚህ መንግስት ከምንም በላይ ተጠቃሚ ነን፣ ከሰላሙም፣ ከኢኮኖሚውም፣ ከፖለቲካ ተሳትፎም። ይህን የማስቀጠል ስራ መንግስት የያዘው አቅጣጫ ልንደግፍ ይገባል።
በየደረጃው የሚስተዋሉ የመልካም አስተዳደር ችግሮችን በመጠቆም የልማትና የእድገት ጸር የሆነውን ኪራይ ሰብሳቢነት በጽኑ በመዋጋት ለጥልቅ ተሃድሶ ውጤታማነት የበኩላቸውን እንደሚወጡ የማህበሩ አባላት ገልጸዋል።
እንደ ክልላችን ያሉ ልማቶችን እንደግፋለን። እንደ ሀገር እንደ አዲስ አበባ ነዋሪነታችን በከተማ ውስጥ በሚደረጉ ልማቶች ውስጥ የመሪነት ሚና እንዲኖር እናደርጋለን እና የሀገራችን ጉዞ ለማፋጠን፣ የእድገት ጉዞ ለማፋጠን የላቀ ሚና ይኖረናል የሚል እምነት አለን።
ከዚህ በፊት በጥቂቱ ያው ቀላል ነው ብለህ የምታልፋቸው ነገሮች አሁን ግን መደገም የለባቸውም። ለምን እንቅፋት እየሆኑበት ያለ አግባብ ስላለ፣ ስለዚህ እንቅፋት ቀርፈን ደግሞ ለቀጣይ አሁን የተያዘው የእድገትና ትራንስፎርሜሽን ቀጣይነት እንዲኖረው ትግል ያስፈልጋል እና እኔ ለሀገሬ ምን ልስራ የሚል ስሜት አድሮብኛል። በዛ ልክ ነው ለመስራት ዝግጅት እያደረግኩኝ ያለሁኝ ማለት ነው።
አባላቱ የሴቶች መብት እንዲጠበቅና የተጀመረውን ልማት የላቀ እድገት እንዲያስመዘግብ በማህበራቸው አማካኝነት ሀገራዊ ኃላፊነታቸውን እንደሚወጡም ተናግረዋል።
በየደረጃው የሚስተዋሉትን የመልካም አስተዳደር ችግሮች ለመፍታት ትኩረት ተሰጥቶ እየተሰራ መሆኑን የፐብሊክ ሰርቪስና የሰው ሀብት ልማት ሚኒስቴር አስታወቀ። የፐብሊክ ሰርቪስና የሰው ሀብት ልማት ቢሮዎች የጋራ ምክክር መድረክ በድሬዳዋ እየተካሄደ ነው። ይመራደም ተጨማሪ አለው።
የፐብሊክ ሰርቪስና የሰው ሀብት ልማት ሚኒስቴር ከዘጠኙም ክልሎችና ከሁለቱም የከተማ አስተዳደሮች ጋር ነው በድሬዳዋ ከተማ የምክክር መድረኩን እያካሄደ የሚገኘው። የጋራ ውይይት መድረኩ በፌዴራል ተቋማትና በክልሎች በ2008 በጀት ዓመት የነበረውን አፈጻጸም በመገምገም በቀጣይ ትኩረት ተሰጥቶባቸው የሚሰሩትን ስራዎች በመለየት ወደ ስራ ለመግባት የሚያስችል መሆኑም ተገልጿል።
ምን ያክል በየተቋማቱ ግንባር ቀደሞችን የፈጠርን ነው? በተቋም ደረጃ ከሰራተኛ ጋር የምናካሄዳቸው ውይይቶች ምን ያክል ብቃት ያላቸው ናቸው? ህዝቡን ደግሞ ወይም ተገልጋዩን ዜጋ በየደረጃ የምናሳትፍበት አግባብ ምን ያክል ውጤት እያመጣ ነው? ይህም በደንብ መፈተሽ ያስፈልጋል። ስለዚህ እስከዚህ 5 ወር ድረስ 2009 ዓ.ም ድረስ ያለውን ስራ በተሟላ መልኩ ከክልሎች ጋር ለመገምገም፣ ከዚህ በመነሳት ደግሞ በቀጣይ ወራት ውስጥ በፈጣን ሁኔታ ትኩረት ሰጥተን መስራት የሚገቡ ጉዳዮችን ለይተን በማስቀመጥ ለመረባረብ ነው።
ሚኒስትሩ የመልካም አስተዳደር ችግሮችን ለመፍታት መንግስት በአመራርም ሆነ በፈጻሚዎች ላይ የሚታዩ ጉድለቶችን በሕግና በአስተዳደራዊ ደረጃ በሁሉም ክልሎች እርምጃ መወሰዱን ገልጸው ይህም ተሞክሮ እንደሚቀጥል ተናግረዋል።
የአንድ ወቅት ስራ ብቻ የሚሆን አይደለም። በየጊዜው የውጤት ተኮር ምዘና ስርዓታችን ተከትለን አጠቃላይ አፈጻጸሙን ስንፈትሽ፣ ስንገመግም ከስነ ምግባርም አጠቃላይ ጉድለት ጋር ተያይዞ በሕግ የሚያስጠይቀው ነገር ካለ አመራርም ይሁን ፈጻሚም ያው የሕግ በላይነት ያለበት ሀገር ነው። የሕግ በላይነት ደግሞ መከበር አለበት። አንዱ እሴት ደግሞ እሱ ነው። ስለዚህ እሱን ማስከበር ስላለብን ያ ይቀጥላል ማለት ነው።
ለሚቀጥሉት 2 ቀናት በሚቆየው የምክክር መድረክ የ2008 በጀት ዓመት እቅድ አፈጻጸም እንዲሁም የ2009 ዓ.ም እቅድና የስራ ምዘና ደረጃ አወሳሰን ቀርበው ውይይት እንደሚደረግባቸው ይጠበቃል ሲል የዘገበው የድሬዳዋ አስተዳደር መንግስት ኮሚኒኬሽን ጉዳዮች ቢሮ ነው።